ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ አስገራሚዋንና አስደናቂዋን የሴት ቀስት በመባል የምትታወቀዋን እጽና የምታድናቸውን የበሽታ አይነቶች ዝርዝር እንዲሁም አጠቃቀማቸውን በዚህ ቪዲዮ ላይ እነግራችኋለሁ። ለሌሎች share አድርጉ፣ ተከታተሉ። ወደ ቪዲዮው እንሂድ፣ እስከ መጨረሻው አድምጡ።
ይህ ቻናል ለተለያዩ በሽታዎች የተለያዩ ባህላዊ መድኃኒቶችን የምንናገርበት ቻናል ነው። መድኃኒቱ እንዲነገራችሁ የምትፈልጉትን የበሽታ ስም comment ላይ መጻፍና share፣ subscribe ማድረግ ከእናንተ ይጠበቃል።
በመጀመሪያ የሴት ቀስት የምታድናቸውን የበሽታ አይነቶች ልንገራችሁና ለእያንዳንዱ የአጠቃቀም ገቢሩን እገልጽላችኋለሁ። ተከታተሉኝ። ለማይድን ቁስል፣ ለቋቁጫ ወይም ለባርሌ፣ ለሪህ፣ ለሽንት ማጥ፣ ለቁርጠት፣ ለሆድ መንፋት፣ ለተቅማጥ እንዲሁም ሀብቱ ለተልከሰከሰበት ለእነዚህ ሁሉ የምትሆን ተአምራዊዋ ተክል ናት ይቺ የሴት ቀስት የምትባለው ማለት ነው። አሁን ደግሞ አሰራሩን አንድ በአንድ እነግራችኋለሁ። የሴት ቀስት በምዕራቡ ዓለም ለምግብነትና ለመድኃኒትነት እኛው ዘንዳ ለቤት አጥር አውለን ዝቅ ያደረግናት ድንቅ እጽ ናት ይቺ የሴት ቀስት የምትባለዋ። የሴት ቀስት በወይነ ደጋ፣ በደጋ እንዲሁም በቆላማ አካባቢ በብዛት የሚገኝ ቁጥቋጦ መሳይ ቀጫጭን ቅጠል ያለው እንዲሁም በትንሹ እሾህ ያላት ዘርፈ ብዙ ጥቅም ያላት እጽ ናት። ለድክመተ ወሲብ የሴት ቀስት ገና ሳያድግ ሙሽራውን በመልቀም አዘውትረው ልክ እንደ ፎሶሊያ ጥብስ ቀንበጥ ቀንበጡን በወይራ ዘይት እንዲሁም ከማንኛውም የምግብ አትክልት ጋር አቀላቅለው በመጥበስ እንደ ምግብነት ቢጠቀሙ ፍትወት ያዘገያል፣ እንዲሁም ያጸናል። ሀብቱ ለተልከሰከሰ የሴት ቀስት አንድ በቀል ፍየል ፈጅ ሞይደር በወርቀ ዛቦ ሰፍተህ አስቀምጥ፣ እንዲሁም ያዝ። ለማዕድን ቁስል የሴት ቀስት ቅጠሏን አድርቀህ በቁስሉ ላይ በየቀኑ እያጸዳህ ነስንስበት። ከሳልስት ጀምሮ ይደርቃል። ለማንኛውም የሆድ ህመም፣ ቁርጥማት፣ መንፋት፣ ተቅማጥ ለእነዚህም ይሆናል። አጠቃቀሙ እንደዚህ ነው። የሴት ቀስት ቅጠል ወቅጠህ በሾርባ ማንኪያ አንድ በመለካት በ1 ሊትር ንጹህ ውሃ በጥብጠው በሻሽ በደንብ አጥለው ጠዋት በባዶ ሆድ አንድ ቀን ይጠጡ። ፍቱን ነው። ይህ እንግዲህ ለሆድ ህመም፣ ለቁርጥማት፣ ለተቅማጥ፣ ሆድ ለነፋው ነው ብያችኋለሁ። ሌላው የሴት ቀስት ጥቅም ለአይነ ጥላ ወይም ለሴት ዛር መንፈስ ይሆናል። አጠቃቀሙ የሴት ቀስት ስር በንጽህና ማክሰኞ ቀን ቆርጠው አድርቀው ሸርከት አድርገው በመደቆስ ማታ ማታ ከከርቤ ዕጣን ጋር 7 ቀናት ያክል መታጠን ህልመ ሌሊትንም ያቆማል። ለስራ አጥ ወይም ስራ አልሳካ ላለው የሴት ቀስት ስር የማይደር ስር ከርቤ ዕጣን ጋር በማቀላቀል ጧት ጧት እየታጠነ ይሂድ፣ ይሳካለታል። ለቋቁጫ ወይም ለባርሌ የሴት ቀስት የመቀመቆ የስሩ ቅርፊት በንጽህና አዘጋጅተው አንድ የሾርባ ማንኪያ የቀስተንቻ የስሩ ቅርፊት፣ አንድ የሾርባ ማንኪያ የመቀመቆ ስር ለክተው በአንድ ሲኒ የጸጉር ቅቤ ለውሰው ለ3 ቀን ይቀቡ። ጧት ተቀብተው ለ7 ሰዓታት አቆይተው ይታጠቡ። ፍጹም ያድናል። ለሽንት ማጥ የሴት ቀስት ስር አሁንም በንጽህና አዘጋጅተው አንዳንድ የሾርባ ማንኪያ የሴት ቀስት የተፈጨ ስር በመለካት ለ7 ቀናት በግማሽ በግማሽ ሊትር ውሃ በሻይ መልኩ ያፈሉ ቀዝቀዝ አድርገው ይጠጡ። ፍቱን ነው። ለሪህ በሽታ የሴት ቀስት ስር አድርቀው ፈጭተው 1 ኪሎ ገደማ ያዘጋጁ። ከዛ በመቀጠል ጧት ጧት አንዳንድ የሾርባ ማንኪያ በመለካት ከሴት ሬት ጁስ ጋር በመቀላቀል ለ20 ቀን ያለ ስኳር ቢጠጡ እጅጉን ድንቅ ፈውስ ያገኙበታል። የሴት ሬት ነው ያልኩት አድማጮች። ያው የሴት ሬት ከዚህ በፊት ሌላ ቪዲዮ ሰርቻለሁ። ለየት ያለ አይነት ነው ማለት ነው። ማሳሰቢያ፣ ያለ እውቀት በድፍረት እንዲሁም የእጽዋቱ ማንነት ሳይረዱ በይሆናል የማንኛውንም ነገር ወደ ሆድ ውስጥ እንዳይወስዱ። Share በማድረግ ለወዳጁ የእጽዋት ፈዋሽነት ማድረስዎን እንዳይረሱ። ቀጣይ በሌላ ቪዲዮ እንገናኛለን። ላሁኑ share ማድረጉን እንዳይረሱ።